ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚቀርበው ዕለታዊው የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮ የዕለቱን ምንዛሪ ዋጋ አካተናል። እንድትከታተሉን እየጋበዝን ለዕለቱ ወደ ያዝንላችሁ ዜናዎቻችን እናልፋለን። በቅድሚያም አርዕስቶችን። የኢሚግሬሽንና ዜግነት አገልግሎት ባካሄደው ጉባኤ በርከት ያሉ ሰራተኞችን ማባረሩ ተሰምቷል። ስለዚህ ጉዳይ የምንነግራችሁ ይሆናል። ቢትኮይን ኩባንያ በኢትዮጵያ አዲስ ነገር ለማከናወን ማቀዱ ተነግሯል። ይህን በተመለከተም ያወጣው አዲስ መረጃ አለ። ከዜናዎቻችን መካከል ይገኝበታል። በመዲናዋ በባቡር ሀዲድ ግጭት ምክንያት በአሳዛኝ ሁኔታ የሰው ሕይወት ማለፉ ተሰምቷል። አደጋው የደረሰው በየት አካባቢ ነው? የምትሰሙት ይሆናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የህዳሴ ግድብን በተመለከተ አነጋጋሪ ሀሳብ መስጠታቸው ተሰምቷል። አብራችሁን ስትቆዩ የምትሰሙት ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሐምሌ 8 ቀን 2017 ዓ.ም ዕለታዊው የምዕራፍ አንድ የቢዝነስ ዜና እወጃችን ጀምሯል። ከዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው። የ15 ሰራተኞቹ ህይወት እንዳለፈ የኢትዮጵያ ቀይ መስቀል ማህበር አስታወቀ። ባለፉት 5 ዓመታት ውስጥ 15 የሚሆኑ ሰራተኞች ህይወታቸው እንዳለፈና በርካታ ሰራተኞች ላይ ደግሞ አካላዊ ጉዳት እንደደረሰ የኢትዮጵያ ቀይ መስቀል ማህበር አስታውቋል። ሰራተኞቹ ከህይወት ማለፍ በተጨማሪም ለአካል ጉዳት የተዳረጉ ሲሆን ከማህበሩ ሰራተኞች በተጨማሪ 100 በሚሆኑ አምቡላንሶች ላይ ጉዳት መድረሱም ተገልጿል። ጉዳት ከደረሰባቸው የማህበሩ አምቡላንሶች መካከል ተተክተዋል ያሉት የማህበሩ የሰብአዊ ዲፕሎማሲና የኮሚኒኬሽን አገልግሎት ኃላፊ አቶ መስፍን ደረጀ፣ በዚህም ከዓለም አቀፍ አጋር ድርጅቶች በተገኘ ድጋፍ ከ200 በላይ የሚሆኑ አምቡላንሶች እንደተተኩና መደበኛ አገልግሎት እየሰጡ እንደሚገኙ ገልጸዋል። የኢትዮጵያ ቀይ መስቀል ማህበር የሚያከናውነው የህይወት አድን ስራ እንደመሆኑና ለአደጋ ተጋላጭ በሆኑ ቦታዎች እንዲሁም የጸጥታ ችግር ባለባቸው አካባቢዎች ላይ የሰብአዊ እርዳታ አገልግሎት እንደመስጠቱ ማንኛውም ስራ ሲሰራ ለስራው መሳካት አመቺ ያልሆኑ ጉዳዮች ስለመኖራቸው አንስተዋል። የኢትዮጵያ ቀይ መስቀል ማህበር እንደ ሀገር 14 ቅርንጫፎች ያሉት ሲሆን ቅርንጫፎቹ ላይ የሰብአዊ ድጋፍ አገልግሎት እየሰጠ ይገኛልም ብለዋል። ማህበሩ ሐምሌ 1 ቀን 2017 ዓ.ም 90ኛ ዓመቱን ማክበሩ የሚታወስ ሲሆን በምስረታ በዓሉ ከማህበሩ ጋር አብረው ለሰሩ ግለሰቦችና ተቋማት የእውቅናና ሽልማት ዝግጅት አድርጓል። የተቀማጭ ገንዘብ መድን ፈንድ ከተጨማሪ እሴት ታክስ ነፃ እንዲሆን ጠየቀ። የኢትዮጵያ ተቀማጭ ገንዘብ መድን ፈንድ የገንዘብ ተቋማት ተቀማጭ ገንዘብን በስፋት ማሰባሰብ በመጀመራቸው ከታቀደው በላይ የፕሪሚየም ገቢ መሰብሰቡን አስታውቀዋል። ፈንዱ ከገቢ ግብር ነፃ እንደሚሆን ባለፈው ሳምንት ከቀረበው የገቢ ግብር ማሻሻያ ረቂቅ አዋጅ በኋላ አሁን ደግሞ ከተጨማሪ እሴት ታክስ ነፃ እንዲሆን ጠይቋል። ፈንዱ ለትርፍ ሳይሆን ለሕብረተሰብ ዓላማ የተቋቋመ በመሆኑ ከሚሰበስበው ፕሪሚየም ገቢ ላይ ከትርፍ ታክስ ነፃ እንዲሆን ጥያቄ ማቅረቡን የተቀማጭ ገንዘብ መድን ፈንድ ኦፕሬሽንስ ዳይሬክቶሬት ዳይሬክተር አቶ መርጋ ዋቅወያ ተናግረዋል። ይህ ነፃ መሆን በመጀመሪያ በፈንዱ የምስረታ ሂሳብ ውስጥ ቢካተትም ሕጉ ሲጸድቅ ተወግዶ የነበረ ሲሆን አቶ መርጋ አሁን በፓርላማው የቀረበው የገቢ ግብር ማሻሻያ ረቂቅ ተቋሙን ከገቢ ታክስ ነፃ የሚያደርግ ድንጋጌ እንደሚያካትት ገልጸው ቀጣዩ እርምጃ ከቫት ነፃ የመሆን ጥያቄ መሆኑን አብራርተዋል። በሚያዝያ 2023 የተመሰረተው ፈንዱ በ2 ዓመታት የስራ እንቅስቃሴው ከ86 የፋይናንስ ተቋማት ከ7.1 ቢሊዮን ብር በላይ ፕሪሚየር የሰበሰበ ሲሆን አጠቃላይ ኢንቨስትመንቶቹም በ2024 እና 2025 በጀት ዓመት 15.1 ቢሊዮን ብር ደርሰዋል ሲል ካፒታል ኒውስ በዘገባው አስነብቧል። የእንስሳት መኖ ልማት እጥረት እየገጠመው መሆኑ ተገለጸ። ለእንስሳት መኖ ልማት የሚሆን ቴክኖሎጂና ገበያ በመፍጠር ምርቱን በስፋት ማምረት ያስፈልጋል። አሁን እጥረት እየገጠመ ያለውም በዚህ መንገድ እየሰራን ስላልሆነ ነው ሲሉ በኢትዮጵያ ግብርና ምርምር ኢንስቲትዩት በእንስሳት መኖ ስነ ምግብ ምርምር ፕሮግራም ብሔራዊ አስተባባሪ የሆኑት ዶክተር መስፍን ደረጀ ተናግረዋል። በዘመናዊ መንገድ በእንስሳት ማርባት ላይ የተሰማሩ ስራ ፈጣሪዎች ከጊዜ ወደ ጊዜ ቁጥራቸው እየጨመረ መምጣቱንም ዶክተር መስፍን ጠቅሰዋል። በግብርና ሚኒስቴር የእንስሳትና አሳ ሀብት ልማት አማካሪው ዶክተር አለማየሁ መኮንን በበኩላቸው መንግስት የመኖ ልማትን ሀገር ውስጥ ለማስፋፋት ጥረት እያደረገ እንደሆነ ገልጸዋል። እንደ ማሳያነትም በአፋር ክልል በመስኖ ተጠቅሞ የእንስሳት መኖ እየተመረተ ነው ያሉ ሲሆን ችግሩን ለመቅረፍ መንግስት ትኩረት ሰጥቶ እየተንቀሳቀሰ ነው በማለት አስረድተዋል። በኢትዮጵያ በእንስሳት ሀብቷ ሀብታም ናት እየተባለ ቢነገርም ዛሬም ድረስ የእንስሳት ተዋጽኦዎች ከውጭ ሀገር እንደሚገቡ ይህንንም በራሳችን መተካት አለብን ያሉ ሲሆን ይህ እውን የሚሆነው እንደ መኖ ያሉ የዘርፉ ችግሮችን በመፍታትና በመኖ ምርት ላይ የተጣለው ተጨማሪ እሴት ታክስ ሲነሳ ነው ሲሉም አስረድተዋል። ለእንስሳትና የእንስሳት ውጤቶች በየጊዜው ዋጋቸው ለመናሩ ብዙውን ጊዜ የእንስሳት መኖ እጥረት የፈጠረው መሆኑ ተደጋግሞ ይነሳል። በእንስሳት መኖ ላይ የተጨማሪ እሴት ታክስ መጣሉም ሌላኛው ለምርቱ እጥረት መኖር ምክንያት ሆኖ የሚጠቀስ ሲሆን አሁን የተጀመሩ የሌማት ትሩፋትም ሆነ ሌሎች በእንስሳት ዙሪያ የሚሰሩ ስራዎች የታሰበላቸውን ያህል ለውጥ የሚያመጡት የእንስሳት መኖ በሚፈለገው መጠን ማቅረብ ሲቻል ነው ሲል ሸገር ሬዲዮ በዘገባው አስነብቧል። በተያዘው ዓመት ከ1 ሚሊዮን በላይ ፓስፖርት መሰጠቱ ተገለጸ። የኢሚግሬሽንና ዜግነት አገልግሎት ባለፈው የ2017 ዓ.ም ብቻ ከ1.4 ሚሊዮን በላይ ፓስፖርት ለዜጎች መስጠቱን ገልጿል። አገልግሎቱ ይህንን ያስታወቀው በአዲስ አበባ ባካሄደው ከክልል መዝጋቢና ባለድርሻ አካላት ጋር የ2017 ዓ.ም እቅድ አፈጻጸም ግምገማና የ2018 በጀት ዓመት እቅድ ላይ ባተኮረው ጉባኤ ላይ ነው። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ከ2016 ዓ.ም በፊት የሕዝቡን ፍላጎት ለማሟላት ውስንነት ነበር ያሉ ሲሆን የሕግ ማዕቀፎችን በማሻሻል፣ ተቋማዊ አደረጃጀትን በማስተካከል፣ የሰው ኃይል ክፍተት በማሟላት እንዲሁም አገልግሎት አሰጣጡ በቴክኖሎጂ የተደገፈ ዘመናዊና ቀልጣፋ እንዲሆን በማድረግ ለውጥ ተመዝግቧል ብለዋል። አዲሱን የኢ-ፓስፖርት አገልግሎት በሀገር ውስጥ ማምረት በመጀመር ለኢ-ፓስፖርት ይወጣ የነበረውን ወጪ ማስቀረት መቻሉን የገለጹት ዋና ዳይሬክተሯ ተቋሙ ተጨማሪ አዳዲስ የቅርንጫፍ ጽሕፈት ቤቶችን በማስፋፋት አጠቃላይ ቅርንጫፎችን ወደ 28 ማድረሱን ተናግረዋል። የተቋሙ ዓመታዊ ገቢ ከ34 ቢሊዮን ብር በላይ የደረሰ ሲሆን ዓለም አቀፍ ስታንዳርዶችን በጠበቀ አሰራር በአየር ላይና በየብስ ድንበር በጉዞ ሰነድ አማካኝነት ከ7.2 ሚሊዮን በላይ ለሚሆኑ መንገደኞች አገልግሎት መሰጠቱም ተገልጿል። በሌላ በኩል ከፓስፖርት አገልግሎት ጋር ተያይዞ ብልሹ አሰራር ውስጥ የገቡ 26 ሰራተኞችን በሕግ ተጠያቂ ማድረጉም ተገልጿል። ወጋገን ካፒታል ኢንቨስትመንት ባንክ የመጀመሪያውን የሰነደ መዋለ ንዋዮች ግብይት ማከናወኑን አስታወቀ። ወጋገን ካፒታል ኢንቨስትመንት በኢትዮጵያ የሰነደ መዋለ ንዋዮች ገበያ በሀገሪቱ የመጀመሪያውን የግምጃ ቤት ሰነድና የሰነደ መዋለ ንዋዮች ግብይት ማከናወኑን ተናግሯል። ወጋገን ካፒታል ኢንቨስትመንት ባንክ እንዲህ አይነት ግብይት ሳደርግ ይህ ለመጀመሪያ ጊዜ ነው ያለ ሲሆን በአይነቱ የመጀመሪያ የሆነውንና በአገበያዮች መካከል የተከናወነውን የግምጃ ቤት ሰነድና የሰነደ መዋለ ንዋዮች ግብይት በተሳካ ሁኔታ በመፈጸም ለሀገሪቱ የካፒታል ገበያ እድገት ጉልህ አስተዋጽኦ እያደረገ እንደሚገኝም ተገልጿል። ኢንቨስትመንት ባንኩ ግብይቱን ያካሄደው ሐምሌ 4 ቀን 2017 ዓ.ም በሸራተን አዲስ ሆቴል በተዘጋጀው የመንግስት ግምጃ ቤት ሰነድና የሰነደ መዋለ ንዋዮች ግብይት ይፋዊ ማስጀመሪያ ስነ ስርዓት ላይ መሆኑም ተነግሯል። በተጨማሪም ኢንቨስትመንት ባንኩ ከኢትዮጵያ ሰነደ መዋለ ንዋዮች ገበያና ማዕከላዊ የሰነደ መዋለ ንዋዮች ግምጃ ቤት ጋር በመተባበር ከሰኔ 11 ቀን 2017 ዓ.ም ጀምሮ የመዋለ ንዋዮችንና የግምጃ ቤት ሰነዶችን የግብይት ትዕዛዝ ከመቀበል እስከ ባለቤትነት የማዛወር ያለውን ስራ በተሳካ ሁኔታ የቀጥታ የሙከራ ግብይቶችን ሳካሂድ ቆይቻለሁ ማለቱን ሸገር ሬዲዮ ዘግቧል። ቢትኮይን ኩባንያ በኢትዮጵያ ሁለተኛውን የማስፋፊያ ምዕራፍ ማጠናቀቁን አስታወቀ። የአሜሪካው ቢትኮይን ኩባንያ ቢአይቲ ማይኒንግ በኢትዮጵያ የ crypto mining data ማዕከላትና የቢትኮይን mining ማሽኖችን የማግኘት ሁለተኛ ምዕራፍ ሂደት ማጠናቀቁን አስታውቋል። ኩባንያው በኢትዮጵያ የ cryptocurrency mining data ማዕከሎችን ለመግዛት ስምምነት የተፈራረመ ሲሆን፣ በታህሳስ ወር በኢትዮጵያ የመጀመሪያውን የማስፋፊያ ምዕራፍ እንዳጠናቀቀም ተገልጿል። ይህን ተከትሎም ኩባንያው ለተቀሩት የመረጃ ማዕከላት ተጨማሪ 45 ሚሊዮን 278 ሺህ የአክሲዮን ድርሻዎችን ለገበያ ማቅረቡንም ገልጿል። ከሁለተኛው የግዢ ምዕራፍ መጠናቀቅ በኋላ የዳታ ማዕከሎች አጠቃላይ የኃይል አቅም 51 ሜጋዋት ይደርሳል ሲል ሞርኒንግስታር ዘግቧል። የመጀመሪያው ምዕራፍ 35 ሜጋዋት የመረጃ ማዕከልና 17869 ቢትኮይን mining ማሽኖችን በ2.2 ሚሊዮን ዶላር ጥሬ ገንዘብ እንዲሁም 369031 A class ድርሻዎችን በማጣመር እንደተገኘም ዘገባው ያመላክታል። የባቡር ሀዲድ በመሻገር ላይ የነበሩ አዛውንት በባቡር ተገጭተው ሕይወታቸው ማለፉ ተሰማ። ትላንት ሐምሌ 7 ቀን 2017 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 ጎተራ ማሳለጫ የባቡር ሀዲድ በመሻገር ላይ የነበሩ አንድ አዛውንት በባቡር ተገጭተው ሕይወታቸው ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የአደጋ ጊዜ ሰራተኞች የአዛውንቱን አስክሬን ከባቡር ስር አንስተው ለፖሊስ ማስረከባቸውንም የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። አደጋው የደረሰበት ቦታ ለእግረኞች መሻገሪያ ያልተፈቀደ በመሆኑ ጥቂት የማይባሉ ግለሰቦች ለአደጋ መከለያ ተብሎ የተከለለውን ብረት አልፈው ሀዲዱን ሲሻገሩ እንደሚስተዋልም ተናግረዋል። ስለሆነም ባልተፈቀደ የባቡር ሀዲድ መስመር መሻገር መሰል አደጋን የሚያስከትል በመሆኑ ሕብረተሰቡ አስፈላጊውን ጥንቃቄ እንዲያደርግም ኮሚሽኑ ማሳሰቡን የዘገበው ብስራት ሬዲዮ ነው። ትራምፕ የኢትዮጵያ ህዳሴ ግድብ ጉዳይ ለግብጽ የህልውና ስጋት ነው ሲሉ ተደመጡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የህዳሴ ግድብ ጉዳይ ለግብጽ የህልውና ስጋት ነው ሲሉ ተናግረዋል። ይህ የህዳሴ ግድብ ለግብጽ ህዝብ ህይወትን ይወክላል ሲሉ፣ በአካባቢው ግጭትን ለማስወገድ መፍትሄ በፍጥነት መገኘት አለበት ሲሉም አክለዋል። ፕሬዝዳንቱ ይህንን የተናገሩት በዛሬው ዕለት ከኔቶ ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ በተደረገ ስብሰባ ወቅት መሆኑ ተገልጿል። ትራምፕ በተጨማሪም አሜሪካ ለግድቡ ፋይናንስ እንዳደረገች ደግመው ዛሬም የተናገሩ ሲሆን፣ ኢትዮጵያ በበኩሏ ይህ ፕሮጀክት የተገነባው በኢትዮጵያ በግብር ከፋዮችና ከዲያስፖራ ቦንዶች እንጂ የውጭ ፋይናንስ እንደሌለው በመግለጽ በጥብቅ መቃወሟ ተሰምቷል። ትራምፕ ከዚህ ቀደም በ2020 ግብጽ ግድቡን ልታፈነዳው ትችላለች ሲሉ ስለ ህዳሴ ግድቡ አወዛጋቢ አስተያየት መስጠታቸው ይታወሳል። ኢትዮጵያ በዓለም ትልቁን ግድብ የገነባች ሲሆን፣ የናይል ወንዝ የግብጽ ህይወት በመሆኑ ውሃ ሊኖረው ይገባል ሲሉ የተደመጡት ፕሬዝዳንቱ በኢትዮጵያና ግብጽ መሀል ያለውን አለመግባባት በፍጥነት እንደሚፈቱትም ተናግረዋል። የህዳሴ ግድብ ክረምቱ እንዳለቀ እንደሚጠናቀቅ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው የሚታወስ ነው። የህዳሴ ግድብ መመረቁን አሁን ላይ ማንም ሊያግደው እንደማይችል የተናገሩት ዶክተር አብይ አህመድ በታችኛው የተፋሰሱ ሀገራት ላይ አንዳችም ጉዳት አያስከትልም ያሉ ሲሆን፣ በህዳሴው ምርቃት ላይ የተፋሰሱ ሀገሮች እንዲገኙም በህዝብ ተወካዮች ምክር ቤት አባላት ስም የጥሪ ግብዣ ማቅረባቸው የሚታወስ ነው። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ የሐምሌ 8 ቀን 2017 ዓ.ም ዕለታዊው የምዕራፍ 1 የቢዝነስ ዜና ዘገባችን የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ153 ብር ከ50 ሳንቲም እየተገዛ በ156 ብር ከ57 ሳንቲም እየተሸጠ ይገኛል። ፓውንድ በ198 ብር ሲገዛ በ201 ብር ከ96 ሳንቲም እየተሸጠ ይገኛል። ዩሮ በ174 ብር ሲገዛ በ177 ብር ከ48 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ180 ብር ሲገዛ በ183 ብር ከ60 ሳንቲም እየተሸጠ ይገኛል። ድርሃም በ40 ብር ሲገዛ በ40 ብር ከ80 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ39 ብር ሲገዛ በ39 ብር ከ78 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ሲገዛ በ21 ብር ከ42 ሳንቲም እየተሸጠ ይገኛል። የተወደዳችሁ ተከታታዮቻችን፣ የዕለቱ የምዕራፍ 1 የቢዝነስ ዜና ዘገባዎቻችን በዚሁ አብቅቷል። ገበያ ሚዲያን በመወዳጀት ቀሪ መረጃዎችን እየተከታተላችሁ አብራችሁን እንድትቆዩ እንጋብዛችኋለን። መልካም ዕለተ ቀን ይሁንላችሁ። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራው አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።